አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የወራ ሰዎች እንዴት ናችሁ? ሰላም ናችሁልኝ? ወይኔ አልሐምዱሊላህ። ዛሬ የማነብላችሁ የኡሙ አይመን በረካ ረዲየላሁ አንሃ የህይወት ታሪክ ክፍል 1 ይሆናል። ይቀጥላል ሁሉ ክፍል 2። በጥሞና በማዳመጥ share፣ like፣ subscribe በማድረግ እንደዚሁም አዲስ ከሆናችሁ like፣ share አድርጎ ኢንሻአላህ ወደ ታሪኩ እንገባለን። ኡሙ አይመን በረካ ረዲየላሁ አንሃ የህይወት ታሪክ ክፍል 1። የጀነት ሴት ማግባት የሚሻ ኡሙ አይመንን በረካ ያግባ። ረሱል ሰለላሁ ዐለይሂ ወሰለም። የሀበሻይቱ ኮረዳ በመካ እንዴት ለገበያ እንደቀረበች በግልጽ የሚታወቅ ነገር የለም። ትውልድ ሀረጓ፣ አባትና እናቷ እነማን እንደሆኑ ስለ ዝርያዎቿ የታወቀ መሰል አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረዶች እና ኮረዶች እየታደኑ በከተማይቱ የባሪያ ገበያ ላይ ለሽያጭ ይቀርቡ ነበር። እነዚያ በጨካኝ ጌቶችና እመቤቶች እጅ የገቡት ፀሐይ የጠለቀችባቸውና እድለቢሶች ናቸው። ጉልበታቸውን ያለ ርህራሄ ይመጠጣል። ይዞታቸው ጉስቁልና የበዛበት ይሆናል። ሰብአዊነት በጎደለው በዚህ ማህበራዊ ሕይወት ውስጥ ጥቂቶች ብቻ እድለኛ ሲሆኑ እነርሱም ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ የሀበሻ ኮረዳ በረካም ረዲየላሁ አንሃ ከእድለኞች አንዷ ስትሆን በሩህሩህ በሆነው የአብዱል ሙጠሊብ ልጅ አብደላህ የረሱል ሰለላሁ ዐለይሂ ወሰለም አባት እጅ በመግባት ከጭቆናና ከግፍ ልትድን ችላለች። ብቸኛዋ የአብደላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም የአገልጋይነቷ ጸናች። በረካ ረዲየላሁ አንሃ እንደተረከችልን አብደላህ እና አሚና በተጋቡ በሁለተኛው ሳምንት የአብደላህ አባት ወደ ቤታቸው በመምጣትና ወደ ሶሪያ የሚጓዙትን ነጋዴዎች ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚና በጣም ስላስከፋት ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማራረች። ይገርማል፣ ይደንቃል፣ እንዴት ጫጉላ ጊዜያችን ሳንጨርስ ባልተቤቴ ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። የአብደላህ ከእርሷ መለየት ልቧን ያደማ ክስተት ነበር። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላም የነበረው ሁኔታ በረካ እንዲህ ስትል ገልጸዋለች። አሚና ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮኽኩ። በእንባ የተሸፈኑ አይኖች መግለጥ ማንቆራረሯን አቁማ ወደ እኔ እያስተዋለች በረካ ወደ አልጋዬ ውሰጅኝ ስትል ጠየቀችኝ። አሚና የአልጋ ቁራኛ ሆና ለረጅም ጊዜ ቆየች። ከአዛውንቱ ከአብዱልሙጠሊብ በስተቀር ጉብኝት የሚያደርግላትን ሰዎች አታናግርም። አብደላህ ከተለያያት ከ2 ወር በኋላ አንድ ቀን ጠዋት ወደ እርሷ ዘንድ ጠራችኝ። ፊቷን በደስታ ፈክቶ እንዲህ ስትል ነገረችኝ። የመካ ተራሮች፣ ኮረብቶች፣ ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁ። እርግዝና ስሜት ይሰማኛል። ጥሩ ነገር ነው የእኔ እመቤት አልኳት። አዎ በርካ፣ ግን ሌሎች እናቶች እንደሚሰማቸው የህመም ስሜት የለብኝም ስል መለሰችልኝ። እኔም መልካም ነገር የሚያመጣ ቅዱስ ልጅ ትወልጃለች በማለት አበረታኋት። አብደላህ ከተለያት ወዲያ አሚና መንፈሷ የተረበሸ ሴት ሆነች። በረካም ከእርሷ ሳትርቅ የተለያዩ ታሪኮችን በማውራት መንፈሷ እንዲታደስ ብዙ ጥረት አድርጋለች። በአንድ ወቅት አብደል ሙጠሊብ ወደ እርሷ በመምጣት ከተማውን አብርሃ የተባለ የየመን ገዥ ሊወር ስለሆነ እርሷም እንደ ሌሎች የመካ ነዋሪዎች ሁሉ መኖሪያ ቤቷን ወደ ተራራው እንድታዛውር ሲነገራት አሚና ከቀድሞ የበለጠ እጅግ ተጋባች። ውድና የተወደዳችሁ ውድ ያወራ ቤተሰቦች፣ እንግዲህ ኢንሻአላህ ክፍል 2 ይቀጥላል። ይህ ክፍል 1 ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።